ይሄ ግቢ እያደር ይጠባል እንዴ? በቀደም ስለቀው ወደ ጎን 12 እርምጃ ቁልቁል ደግሞ 5 እርምጃ ከ4 ንፋስ ነበር። ንፋሱ አይገባም። ኧረ በለው እዚሁ በዚሁ ንፋስን የሚያህል መሬት ይጠፋል። ምናልባት የሳሎኗ መስፋፋት ይሆን እንደ ግቢውን ያጠበበው? አየኔ ነገር መርከብና አውሮፕላን ድንገት በሚሰወርባት አስማተኛ ሀገር በብድር ከተሰሩ 40 ኮንዶሚኒየሞች ውስጥ 43ቱ በሚጠፉባት ከተማ ንፋስ ጠፋብኝ ብል ሰው አይስቅብኝ። እሳቃ የት አባቱ ትንሽ ላስቀው እንጂ ይገሽ። የሆነ ገደም ቀን ይመስላል። ተማሪው ትምህርቱን ጨርሷል። እኛም ከለውጡ ጋር አዳዲስ አገልግሎቶችን ይዘን መጥተናል። መጫጫስ ነው። ተማሪው F ኡንም ይላል A ውንም ይዛል። ሳሎኔን ሳይሳለማት አያድርም። እኛ ጥራቱን ለማሳደግ በ BSc እና በ BPR ላይ እንበርታ እንጂ ገበያው አይቸግሩ። እዛች ጥግ ላይ ደግሞ የሆነች jumbo house ነገር ብከፍት ፍሪጅ ከነሱ፣ ወንበር ከነሱ፣ መቅጃ ከነሱ፣ ከዣንጥላ አቅም እንኳን ሱናሚ የማይገልበው ዣንጥላ ከነሱ። ዋናው ጥያቄያቸው መሬት፣ ዋናው ጥያቄያቸው መሬት። ጃምቦ ቤትን የሚያህል ነገር ለመክፈት እያሰብኩ መሬት ይላል። የሚመለከተው አካል ለትምህርት ቤቱ ተለዋጭ ቦታ ሰጥቶ ቢነሳ እኮ የማስፋፊያ ግንባታውን ነገሩ ነበር የሚጀምረው። የኔ ነሽ ጃምቦና መኝታ ቤት እዛው ድንዝዝ እዛው ትኝት። ተራውለናቦ የሀገሪቷን ወቅታዊ ሁኔታ የሚያብራራ ገራሚ ሜታ ቡልቴ ሀሳብ ቡልቴ፣ ጀግና ቡልቴ፣ ሚስት ቡልቴ ይለኝ ነበር teacher ቃል የጨረሰ። እኔ ታሪክ ሳስተምር እሱ ባዮሎጂ ያስተምር ነበር። ያልጠነዛ የዛሬ የሆነ ነገር ምን አላችሁ ይላል ትንሽ ሞቅ ሲለው። አማችሁ እንኳን ቡልቴ ነው። ሌላው ይላል እንዴት የራሳችሁ የሆነ ታጣላችሁ? አይ ይሄ ቡልቴ ዓመት አዲስ ጠብ አልጣላ ቢለኝ ነው እኮ ከቤርጎ መመላለስ ማበዛው ይለኛል። ተማሪዎቹ በቤርጎ ውስጥ ባዮሎጂ ሲያስጠና ቆይቶ ሲወጣ ሱሪ አውልቆ መጣ አታይም ገበሬ ህዝቡን ላቆ የሚያውቅ ከኔው ዘንድ ነው ስለው ወጋሬ የታሪክ መምህር ይለኛል። ቋሚ ደንበኛዬ ነው። ተማሪዎቹን ትምህርት ቤት በ theory አዳክሞ practice ኡን እኔ ሳሎን ውስጥ ያወጣል። ሴቶቹ በ practice ደከም ስለሚሉብኝ ነው ቤርጎ የማመጣቸው ይለኛል። ቆይ እኔ ምን እቃ ወላጆቻቸው ግን ምን ይሏቸዋል ስለው ፈገግ ይለና practice ወጥቼ ይላሉ ይላል። ወላጆቻቸው ማን ያወጣሽ አይሉ። የሚገርመኝ አንድም ሰው አስተማሪ አልነበር እንዴት ቤርጎ ታከራያለህ ብሎ የጠየቀኝ የለም። እንዴት ከትምህርት ቤት ጎንስ ቤርጎ ይከራያል ብሎ የጠየቀኝ የለም። ከቀሲም በቀር። Fresh መምህራንን የምወዳቸው ለዚህ ነው። በጨበጡት ጠመኔ በተማሪዎቻቸው ልብ ላይ ሀገራቸውን ለመሳል ይደክማሉ። የሆነ ቀን ደከመው፣ አንገቱን አቀርቅሮ ወደ ሳሎን ይመጣ። ደከመኝ አለ። የቀድሞ ብርታቱን ይዤ አላሸማቀቅኩም። እውነቱ እንደ ሁላችንም ደክሞታል። 100 ብር ከያዝ ግባና እረፍ አሉ። ከዘጠነኛ ክፍል የሴት ተማሪው ጋር አረፈ። አዎ ሳሎኔን ማከራየት ሲጀምር በቤርጎነት መልክ አልነበረም። ሀሳብ እንዲያላፋ በስጋ መላፋት ሲጀምሩ የኔ ናት የኔ ነሽ አይነት ስሜት ሲጀምሩ ወደ አሁኑ አይነት ተቋማት አለ። ሀበሻ ወንድ ነው እንዳለው የሀሳብ ትግል አለ።
አንዳንዴ ግን እላለሁ ቀሲም ትክክል ነው። ያልዘሩት ይበቅል ይመስል ቀኑን ሙሉ ምን አዲስ ነገር አለ፣ ምን አዲስ ነገር አለ ሲባባሉ መዋል። ወዳጄ ትሰማለህ? ምንም አዲስ ነገር የለም። ከቅንዝራችን በቀር ሁሉ ነገራችን ቡልቴ ነው። የታላቁ ዲፕሎማሲያችን ውጤት የሆነው የንጉሱ ሹንዳ ላይ ታዞረች በየክልሉ እየዞረች እባካችሁን ታረቁ ስትለን የከበረመችው የሰላም አምባሳደሯ ሉሲ ስታዞረኝ አበሻ ቡልቴ ቅሞ ነው ወዴ መረቀ። የቡልቴ ሚርቃና ደግሞ ሌላ ወዳጄ፣ ከመረቀንክ በቡልቴ አትበል። የቡልቴ ሚርቃና ሌላ። ትንሽ ቦርቀቅ ባለ ምሳሌ ላብራራልህ። ጥሩ። ህልማቸውን ቀልቦ ጸጉራቸውን ተቃጥለ ያስመለስላቸው አጤ ቴዎድሮስ ድንገት ከሞት ተነሱ። ምንም መንገድ ሳይሳታቸው ከተወለዱበት ከተማ ጎንደር ተነስተው የተሰዉበት መቅደላ ይደርሳሉ አይደርሱም? ምን አዲስ ነገር ግር የሚያሰኛቸው፣ ሰርተን ያቆየናቸው፣ መንገድ የሚያስታቸው ተሳስተው ነበር፣ የኔው ልክ ነበሩ የሚል ሙግት ከመግጠም በስተቀር እንዴት ይህንን አስበው ሰሩት ብለው የሚደመሙበት ምን ይሰራሉ? ቀሲም እውነቱ ነው። አበሻ ቡልቴ አሉ። አየህ፣ 300 ወላ 400 ዓመት ቡዲት የቀየርከው ነገር የለም። ምን አዲስ ነገር አለ እያልክ ስትዳረቅ አትዋል። አያቶች ጥለውልህ የሄዱት እንዳለ ነው። እንኳን እነሱን አይደለም የተውልንስ መች ቀየር። አዲስ ንጉሥ እንጂ ለውጥ መቼ መጣ አላሉ እንደኔ ግራ ግብት ያሉበት ነገስታቱ እኮ እንዳለ እንዳሉ ናቸው። ምናልባት ስማቸውን ቀይረን ሊሆን ይችላል። ራስ አሊ የሉ? ራስ አሊ የሉ? አፄ ዮሐንስ የሉ? አፄ ዮሐንስ የሉ? አፄ ምኒልክ የሉ? ጣሊያኖች የሉ? ባንዶች የሉ? አሉ አሉ። ዛሬም እንደ ድሮ ግዛት ለማስፋፋት ሰው እየገደሉ አሉ። ምስር የምታክል ሀገር እኮ ወዳጄ ትሰማለህ? ከጅጅጋ እኮ ለአንድ ሰዓት ጠንከር አድርገን ብንበር እኮ ቀይ ባህር እንደርሳለን። ምነው ዛሬ ሸራው ለዳቦ በቡልቴ አታመርቅነን። የራሳችንን ሀሳብ ስጠን፣ የራሳችንን ነገር ስጠን፣ የራሳችንን ጠብ ስጠን። ዜሮ ዜሮ የትም ያለ ማንም የማይነዳው ሀሳብ ስጠን፣ ማንም የማይነዳው ጀግና ስጠን፣ ማንም የማይነዳው ወጣት ስጠን። አሜን። ሌላ ቡልቴ ሁልሽም እኮ ብብትሽ ብትፈተሽ የቀጨመች ቡልቴ አለች። አበሻም አይደለም። እኚህ ናቸዋ። አዎ እነሱ እኛ ጤነኛ ነን፣ ሰው ሁላ ሞናል የሚሉ አዎ መቃብር ማስቀመጥ የሚቀረው የወራቀ ታዲያ የዚችን ሀገር እቅድ እንዲህ ለቀቆ የነደፈው ሰውዬ ሳይፈልግ በ2020 መካከለኛ ገቢ ካላቸው ሀገራት ተርታ ትሰለፋለች። ግድቡን በ5 ዓመት እንጨርሳለን። ወጥ ነው የሚሰሩት። ማቀድ ማቀድ ማቀድ፣ መግለጫ ማውጣት፣ ማቀድ ማቀድ ማቀድ፣ አቋም መግለጫ ማውጣት፣ ድንገት ተነፈሰ የሚሉ
እኔ የምልህ ሰሙ፣ ዱቤ ስንት ደረሰ?
ልከፍል ነው ጎሽ፣ ልከፍል ነው። እሺ የባለፈው ወር ከፍለሃል አይደል? እሺ ተው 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 ተጽፎ የለ። እሺ መምህር በሪሁን፣ ጠበቃ ፈለቀ፣ አው መምህር ቀሲም በዚህ ወር አራት መጥተሃል። ከምስራቅ ጋር ብቻ ስትመጣ ነው የከፈልከው። ሌላው የሊሊ የቤቲ
በቃ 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 ተው፣ አስታውሻለሁ። ግድ የለም ዕቁቤ ሲመጣ አንድ ላይ እከፍልሃለሁ። ባይሆን አንድ የፈጠነ አልጋ ለዛሬ።
የትኛው ቁብ?
ምን ነው ሰሙ፣ በዚህ ወር ሁለት እቁብ መጣል እንጀምራለን ተባብለን የለም እንዴ? ቅድሚያውን ለእኔ ትሰጠኛለህ፣ ከዛ እከፍልሃለሁ።
በሌላ አማርኛ አበድረኝና ዕዳህን ልክፈል እያልከኝ ነው።
አትሳሳት፣ ጊዜው የመደመር ነው። ችስታ የለ ግቢ፣ አማካሪ የለ አሸባሪ፣ መጤ የለ ባለርስት። ሁላችን በሳሎኗ በፍትሐዊነት የመስተናገድ እኩል መብት አለ። Please እንረዳዳ። ምነው ወንድሜ የለውጡ አደናቃፊ ነሽ? እኔ የምልህ ግን ሰሙዬ፣ ምንድነው ይህቺ ግቢ እያደር እንደ ድሬዳዋ ሽንት ትከርታለች? ጠበበች ልበል?
አበባ አይደል? አታስመስል። ወዲያ እስክትገባ ድረስ ነው የምትቅለሰለሰው። ከገባ በኋላ ሳሎኑን የምትገፋው አንተ። ትግልህን እዛው አልጋ ላይ አትጨርስና ይሄኔ አንተ ነህ አልጋውን ትተህ ከግንቡ የምትጋፋው። ምነው ዛሬ ነገር ነገር አለ። ኧረ ቸራው ለናቦ በል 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 መታወቂያ ነው መቶ።
ይኸውልህ መምህር ሰሙ፣ ስለ ግቢ መጥበብ፣ ስለ ሳሎንህ መደፈር፣ መኝታ ቤት ውስጥ አኩርፋ ስለተቀመጠችው የኔ ችግር በአንድ ምሳሌ ላብራራ። ወዲህ ከመምጣቴ በፊት ተማሪዎችን ስለ መራባት እያስተማርኳቸው ነበር። ስለ ባክቴሪያ መራቢያ መንገድ። ባክቴሪያ pseudopodia በሚል ስልት ይራባል። ባክቴሪያ ይጸንሳል። ባክቴሪያ እንቁላል አይጥልም ወይም እንደ አበባ በንፋስ አይራባም። ባክቴሪያ ሲባዛ ራሱን በመክፈልና በመከፋፈል ነው። ምናልባት የአንተም ግቢ ያጠበባት በሳሎን የ pseudopodia ቅልጥም ስለተነሰነሰ ይሆናል። አየህ ሰሙ፣ ባክቴሪያ ሲባዛ ራሱን ከፍሎና ከፋፍሎ፣ ለዛም ነው ቶሎ የሚገማውና ቦታ የማይበቃው። Anyways መታወቂያ። ይቅርታ ሰሙዬ፣ መታወቂያ ቤት ረስቼ መጥቻለሁ።
እና እንደ ዱቤ መጠየቅ ሳያንስ ጭራሽ መታወቂያ ረስተህ ትመጣለህ።
እባክህ።
እሺ ብሔርህን ከምን አይቼ ነው የምሞላው?
ብሔሬ ደግሞ ምን ይሰራልሃል?
እችን ይወዳል ሰሙ ንጉሥ ጣሴ ከለውጡ ጋር ለመዘመን በሚል ካሻሻላቸው የተቋሙ እሴቶች መካከል ተራ ቁጥር 1 ምን ይላል?
ሁሉንም ብሔር ብሔረሰቦች በእኩልነት እናስተናግዳለን ይላል። ይሄ እኮ የሚለው ከየትም ጎጡን ከየት በእኩል ዓይን ትታያለህ፣ በእኩል ፍርድ ትዳኛለህ ማለት ነው።
ትርጉሙን ለእኛ ተወው፣ ዝርዝሩን ለእኛ ተወው አባት። ሁሉንም ብሔር እኩል እናስተናግዳለን ስንል ከየት ብሔር እንደሆናችሁ አንጠይቅም ማለት ነው። ወዳጄ ብሔር ወሳኝ ነገር ነው። ደግሞ የእኔ ተቋም ከሌላው መስሪያ ቤት በምን አንሶ ነው ብሔርም አልጠይቀው? ሌላው መስሪያ ቤት ብሔርን ሳይጠይቅ ያስገባል። ቆይ ቆይ አንተ ማን ነህ? ብቻ ኢትዮጵያዊ ብለህ በሳቅ እንዳታፈር። አንተ ሀርደዋ ነህ።
እሱ ደግሞ ምንድን ነው?
ሀረርና ድሬዳዋ የሚኖሩ አራዶች ያወጡት አዲስ የብሔር መጠሪያ ነው። የሁለቱ ሀገር ከተሞች መታወቂያ ላይ ብሔር አይጠቅስም አሉ።
ጨዋታ መጣ ሰሙዬ። እኔ ጋምባሌ ነኝ።
እሱ ደግሞ ምንድን ነው?
ጋምቤላና ባሌ።
በላ አታድርቀኝ፣ ዝም ብለህ ግባ፣ አታድርቀኝ። ትሰማለህ ወዳጄ፣ ማስጠንቀቂያውን አንብበሃል አይደለ? የእኔ መኝታ ቤት ቆልፋ ተቀምጣለች። መዝጊያውን ነካክተህ ሌላ ችግር እንዳታመጣብኝ።
በምንድን ነው የዘጋት? መቼ ነው ግን ኩርፊያ የሚለቃት?
ምን ጨነቀ? አጅባ አልጋው ላይ ተፈራግጣ አትወጣም። እሷቴ መኝታ ቤቱን ወላ ግቢውን ካልጠቀለለች አትወጣም።
ገብቷል እንዴ? ቆየ እንዴ?
እኩልነት የሚሉት ይህንን ይሆን እንዴ? ዋርካውን ከሳሩ እኩል መከርከም። አቤት! ምን አጥፍቶ የኔ ጌታ? ግብሬን በሰዓት እከፍላለሁ። የጠፉ ዕቃዎችን በታማኝነት እመልሳለሁ። ምን አጥፍቶ የኔ ጌታ?
አልጋ ስንት ነው የምታከራየው?
ተወደደ የኔ ጌታ?
አትቀባጥር ወሬ።
ምን አደረኩ የኔ ጌታ? ተጨነቅኩ እኮ። ምንድን ነው ጥፋቱ?
አልጋ እፈልጋለሁ።
አልጋ እሺ፣ 100 ብርና መታወቂያ።
40 ነው ያለኝ። አንቺ ስንት ይዘሻል?
እሷም ትከፍላለች።
ማን ጠየቀ አንተ?
40 ብር አለኝ።
የቀረውን አንተ ትሞላለህ።
እኔ ምን ቤት ነኝ? እናንተ ለምትራገጡበት 40 40 20 እናንተ ለምትራገጡበት አልጋ ላይ 20 ለምን ይገባል?
አንተ
እሺ እሞላለሁ። እሺ መታወቂያ።
የለኝም።
ጥሩ ጥሩ። ህግ ካስከበራችሁ ይበቃል። ህግ ማክበሩን ለእኛ ተው። እሺ ብሔር መጠየቅ እሱን ተው። አንቺ መታወቂያ ለካ 18 አልሞላሽ። ግቡ ግቡ። አዎ በሳሎኗ ሊታጠቡ የሚገቡ ሁሉም 18 አልሞላቸው። ለዚህ ነው ትግላቸው ሁሉ ሸሚዝ በሰልሰል የሚበጠስ፣ ቀሚስ በመቅደድ የሚቀናቸው፣ አልጋ መስበር የሚታያቸው፣ ቤቱን መደርመስ የሚቀናቸው። አፍርሷል። ጎሽ ከዚህ ውጭ ምን ታውቃላችሁ? ትግላችሁ ሁሉ የማፍረስ ሐውልት በማቆምና ሐውልት በማፍረስ መሃል የሚንሸረተር ትግል አፍርሷት። ከዛ የት ሄዳችሁ እንደምታርፉ እናያለን። እስቲ የመን ሄዳችሁ ታርፉ እንደሆነ እናያለን። ደግሞ እዚህ አልጋ ላይ በመውጣታችሁ አያኩራራችሁ። እዚህ አልጋ ላይ ያልወጣ የለም። አማራው ወጥቷል፣ ትግሬው ወጥቷል፣ ደቡቡ ወጥቷል፣ ሐረርጌው ወጥቷል፣ ኦሮሞ ወጥቷል። ሁሉም ግን short ስለሚወዱ መውረድ አልቻለም። አንዳንዴ ወታደር ይወጣባታል፣ አንዳንዴ የህፃን መጫወቻ ትሆናለች። እስቲ አሁን ወታደርና ህፃናት ገጥመዋል። ፍሬ ያፈሩ እንደሆነ እንጠብቃቸው፣ እንታገሳቸው።
የተለያዩ የኢትዮጵያ ዜናዎችን፣ ትኩስ መረጃዎችን፣ የመዝናኛ ፕሮግራሞችንና ልዩ ትንታኔዎችን ለማግኘት subscribe ያድርጉን። እናመሰግናለን። አንድ አፍታ ሚዲያ።